عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: إن الله لا ينظر إلى صوركم وأموالكم ولكن ينظر إلى قلوبكم وأعمالكم። አባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ባስተላለፉት ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? إن الله لا ينظر إلى صوركم وأموالكم፣ አላህ ስብሓነሁ ወተዓላ ወደ ቅርጻችሁ፣ ወደ መልኮቻችሁና ወደ ገንዘብ፣ ወደ ሀብቶቻችሁ፣ ወደ ንብረቶቻችሁ አይመለከትም አላህ ስብሓነሁ ወተዓላ። ወላኪን የንዙሩ ኢላ ቁሉቢኩም ወአዕማሊኩም፣ ነገር ግን አላህ ስብሓነሁ ወተዓላ ወደ ቀልቦቻችሁ፣ ወደ ልቦቻችሁና ወደ ስራዎቻችሁ ይመለከታል አሉ ማለት ነው። አላህ ዘንድ ነጩ ከጥቁሩ፣ ጥቁሩ ከነጩ፣ ወይም ደግሞ ድሃው ከሀብታሙ፣ ሀብታሙ ከድሃው የሚበላለጥበት ምንም ምክንያት የለም፣ በአንድ ነገር ብቻ ቢሆን እንጂ። በአንድ ነገር ይበላለጣሉ። እሱም አላህ ስብሓነሁ ወተዓላ በሱረቱል ሁጁራት ላይ ምን ብሏል? ያ አዩሃ ናስ፣ እናንተ ሰዎች ሆይ አለ፣ ኢና ኸለቅናኩም ሚን ዘከሪን ወኡንሳ፣ እኛ እኮ ከወንድም ከሴትም ፈጠርናችሁ እናንተን፣ ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ፣ እንደዚሁም ደግሞ በነገዶችም በጎሳዎችም በብሔርም ከፋፈልናችሁ። ለምን? ሊተዓረፉ፣ ትተዋወቁ ዘንድ ማለት ነው። ታዲያ በምንድን ነው የምንበላለጠው? ኢነ አክረመኩም ዒንደላህ፣ አላህ ዘንድ በላጫችሁ አለ፣ ከእናንተ አላህ ዘንድ በላጩ አትቃኩም፣ አላህን ፈሪያችሁ ነው አለ ማለት ነው። አላህን በመፍራት ነው የምንበላለጠው ማለት ነው አላህ ዘንድ። ታዲያ ተቅዋ የት ነው ያለው ቦታው? የተቅዋ ቦታ የት ነው? ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? አተቅዋ ሃሁና፣ ተቅዋ እዚህ ናት ያለችው አሉ። ወዩሺሩ ኢላ ሰድሪሂ ተላተ መራቲን፣ ሶስት ጊዜ ወደ ደረታቸው እየጠቆሙ ተቅዋ እዚህ ናት አሉ ማለት ነው። ልብ ውስጥ ነው ያለችው ተቅዋ፣ አላህን ፍራቻ ማለት ነው። በሌላ ሐዲታቸው ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? ኢነላሃ ላ የንዙሩ ኢላ አጅሳዲኩም ወላ ኢላ ሱወሪኩም፣ አላህ ስብሓነሁ ወተዓላ ወደ ሰውነቶቻችሁ፣ ወደ ቅርጾቻችሁ፣ ወደ መልኮቻችሁ አይመለከትም። ወላኪን የንዙሩ ኢላ ቁሉቢኩም፣ ነገር ግን አላህ ስብሓነሁ ወተዓላ ወደ ቀልቦቻችሁ፣ ወደ ልቦቻችሁ ይመለከታል እያሉ ወደ ልባቸው አመላከቱ ማለት ነው። ኢዘን ልባችንን ንጹህ ማድረግ አለብን ማለት ነው። የምንበላለጠው በምንድን ነው? አላህን በመፍራት ነው። ከምንድን ነው ንጹህ የምናደርገው ልባችንን? ከሽርክ፣ ከንፍቅና፣ ከሕስድ፣ ከምቀኝነት ማለት ነው። ከክፋት ንጹህ እናደርጋለን ልባችንን ማለት ነው። መልካም ስራዎችን ስንሰራ አላህ ስብሓነሁ ወተዓላ የሚመለከተው ወደ ምንድን ነው? ወደ መልካም ስራ ነው። ስለዚህ ሪያ የሌለበት፣ ይዩልኝ ይስሙልኝ የሌለበት ስራ ሊሆን ይገባል ማለት ነው። አላህ የሚመለከተው ስራዎቻችንና ውስጣችንን ነው ማለት ነው። አላሁ ዐዘ ወጀል ምን ብሏል? የውመ ላ የንፈዑ ማሉ ወላ በኑን፣ በዚያ ቀን ከገንዘብ ገንዘብም ይሁን ልጆችም የማይጠቅሙበት ቀን ነው አለ አላህ ስብሓነሁ ወተዓላ። ለማን ቢሆን እንጂ ኢላ መን አተላሃ ቢቀልቢን ሰሊም፣ ወደ አላህ በንጹህ ልብ የመጣ ሰው ቢሆን እንጂ አለ። ወደ አላህ በንጹህ ልብ የሄደ ሰው ቢሆን እንጂ ሌላ ማንም ምንም ነገር የሚጠቅመው ነገር የለም። ገንዘብ አይጠቅም፣ ልጅ አይጠቅም፣ መልክ አይጠቅም፣ color አይጠቅምም፣ ጎሳ፣ ብሔር፣ ዘር፣ የተለያዩ ነገሮች አይጠቅሙም ማለት ነው። አላህ ዘንድ የሚጠቅመው ምንድን ነው? ነገ የውመል ቂያማ የሚያድነን ምንድን ነው? ስራዎቻችን ናቸው ማለት ነው። በንጹህ ልብ አላህን መገናኘት፣ ምንም ሳናጋራበት በሱ ላይ ማለት ነው። ማንንም ምንንም ሳናጋራ ንጹህ በሆነች ልብ አላህን መገናኘት፣ በማንም ላይ ሳንመቀኝ ልባችንን ንጹህ አድርገን ማለት ነው። ኢዘን አላህን ስብሓነሁ ወተዓላ በመልካም ሁኔታ መገናኘት ከፈለግን ምን ማድረግ አለብን? ፈመን ካነ የርጁ ሊቃአ ረቢህ፣ ጌታው ዘንድ በመልካም ሁኔታ መገናኘት የፈለገ ሰው ፈልያዕመል፣ ይስራ አለ አላህ ስብሓነሁ ወተዓላ፣ ዐመለን ሳሊሐን፣ መልካም የሆነን ስራ ይስራ። ይህንን መልካም የሆነን ስራ ሲሰራ ደግሞ ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ፣ በጌታው አምልኮ ላይ ማንንም ምንንም አያጋራን ያለው አላሁ ስብሓነሁ ወተዓላ። ስለዚህ ንጹህ በሆነች ልብ፣ ንጹህ በሆነች ጥርት ባለች ልብ መልካም ስራዎቻችንን ሰርተን አላህ ዘንድ ከሚገናኙት ያድርገን ኢንሻአላህ። አስአሉላህ አን ዩጠሂረ ቀልቢ ወቁሉቢኩም ወአን የጅዐለና ለሁ ሙኽለሲን።
اللهم من يرى هذا المقطع ومن ساهم فيه ومن أعان على نشره، اللهم فاغفر له ذنوبه كبيرها وصغيرها.